ኢህአዴግ መራሹ መንግስት በተለያዩ ጊዜያት እንደታየው አንድ ክስተት ሲፈጠር አጋጣሚውን በመጠቀም የተቃውሞ ድምፅ የሚያሰሙ ዜጎችን ሲያስርና ሲያዋክብ ይታወቃል። ሰኔ 15 ቀን 2011 ዓ.ም በባህር ዳርና አካባቢው የተፈጸሙ የግድያ ድርጊቶችን ተከትሎ የሆነው ከዚህ የተለየ አይደለም። በዚህም ከግድያው ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ይኖራቸዋል ተብለው የማይገመቱ በርካታ የፖለቲካ ድርጅቶች አባላትንና አመራሮችን፣ ጋዜጠኞችን እንዲሁም የአዲስ አበባ ባልደራስ ምክር ቤት አባላትን እና አክቲቪስቶችን በገፍ ወደ እስር ቤት አስገብቷል። በተለይም እስርና ወከባ በዋናነት የተፈጸመው በአማራ ልጆች ላይ መሆኑ ጉዳዩን የበለጠ በጥርጣሬ እንዲታይና አሳሳቢ እንዲሆን አድርጎታል። ከዚህ ከሰኔ 15 የተፈጠረውን ክስተት ተከትሎ በገፍ ከታሰሩት መካከል እስሩ ያተኮረው እነማን ላይ እንደሆነ ለማሳየት ጥቂቶቹን በአጭሩ ለማንሳት እሞክራለሁ።